ሰላም ውድ የሃሮ ሚዲያ ተከታታዮች፣ በመቀጠል የህግ ጠበቃ የሰብአዊ መብት ተከራካሪ የትነበርሽ ንጉሴ ጋር ቢቢሲ አማርኛ ያደረገውን ቆይታ ለእናንተ በሚመች መልኩ እንዲህ እናቀርበዋለን። ኦሮሞና ማዳጋስካርን የሚያገናኝ ፖለቲካ እንዳለ አላውቅም። የትነበርሽ ንጉሴ። ድሬዳዋ ተካሂዶ በነበረው የአዲስ ወር ምክክር ላይ የትነበርሽ ንጉሴ ያደረገችው ንግግር በማህበራዊ ሚዲያው ተጠቃሚዎች ዘንድ መነጋገሪያ ሆኗል። የትነበርሽ ከቢቢሲ ጋር አጭር ቆይታ አድርጋለች። እሱንም በተከታዩ ለእናንተ እንደሚሆን አድርገን እንዲህ እናቀርበዋለን። ሰውን እንዲህ እንዲነጋገር ያደረገው ምን ነበር? እዛ መድረክ ላይ ለማለት የፈለግሽውስ ምን ነበረ? የትነበርሽ ስትመልስ ብሔር የሚለው ቃል አገር ማለት ነው የሚለውን ጽንሰ ሀሳብ ለማስረዳት የተጠቀምኳት አንዲት አማራ፣ ኦሮሞ እንዲሁም ትግሬ የትም ይኖራሉ፣ ኦሮሞ የትም ይኖራል። ኦሮሞም ቋንቋ እንጂ ብሔር አይደለም፣ ትግርኛም እንዲሁ። ስለ ብሔር ሳወራ ስለ ሀገር ነው የማወራው። ኦሮሞ የትም ይኖራል ብል አንድ ምሳሌ ሰጥቻለሁ። ያ ምሳሌ ማዳጋስካር የምትባል ሀገር ናት። እኔ ማለት የፈለግኩት ደሴት ውስጥ እንኳን ሰው ይገኛል እንኳን አገር ውስጥ የሚል ነው። እውነት ለመናገር እስከ ትናንት ጠዋት ድረስ ኦሮሞና ማዳጋስካርን የሚያገናኝ ፖለቲካ እንዳለ ነው ያላውቅም። ባውቅ ኖሮ እንደዚህ አይነት ምሳሌ አልጠቀምም። ሌላም ሀገር መጥራት እችል ነበር። ማሳየት የፈለግኩት እንኳን ትልልቅ አገራት ውስጥ ማዳጋስካር ደሴት ውስጥ ኦሮሞ አግኝቼ አውቃለሁ ነው ያልኩት። ይህችን ቃል የመዘዙ ሰዎች በአጠቃላይ ስለተነሳው ስለ እኔ ሀሳብ ቢያወሩ ኦሮሞና ማዳጋስካርን አገናኝቻለሁ የሚለውን አይቻለሁ ወደሚል ተቀየረ። እሷ እንዴት ነው ያየችው ወደሚልም የአይነ ስውር ክርክር ውስጥ ገቡ። ከዛ በኋላም የራሳቸውን ሀሳብ ማራመድ እንዲፈልጉ ሰዎች ማራመድ ጀመሩ። ከዚህ የምንረዳው አንደኛ ቦታው ላይ የነበሩ ሰዎች ብዙ ጽፈዋል። ሙሉ ንግግሩም አንድ አፍታ የሚል ማህበራዊ ሚዲያ ገጽ ላይ ይዞት ወጥቷል። ድረገጹ በደንብ አብራርቶ ጽፎታል። ይሄ ሀሳብ እንደሌለኝና በዚህ መልክ ለምንድን ነው የተረዳው የሚለውን ተይዟል። ዋናው ነገር የኔ ሀሳብ ተጠቅመው ሰዎች የራሳቸውን መልእክት አስተላልፈዋል። ማዳጋስካር አግኝቻለሁ ብሎ ማለት ከማዳጋስካር ተሰደው ነው የመጡት ብለው መከራከሪያ የሚያቀርቡትን መደገፍ ነው ብሎ ማሰብ እንዲህ በጣም የተራቀቀ ነው። ሙሉ ንግግሩም በተለያዩ ሚዲያዎች ላይ ተላልፏል። ኦንላይንም አለ። እነሱ የሚሉት ሀሳብ የተገለጸበት ቦታ ነው። ከንግግሩ ሶስት ቃላት መዘው አውጥተው ኦሮሞን ማዳጋስካር አግኝቻለሁ ማለት ክፋት ባይኖረውም ያሳደሩት ቡኮ ስለ ራሳቸው ያንኑ ቡኮ ለመጋገር የሞከሩ ሰዎች አሉ። በመጀመሪያ ላይ አበሳጨኝ ያላልኩትን ነገር አለች ሲባል የኔ እምነት ያለው ነገር በእኔ ጭንቅላት ሲያስቀምጡ ሲሞክሩ ያበሳጫል። እያደር ሳስበው ግን ያው የምንታገለው ለሀሳብ ነጻነት አይደል? እነሱ የኔን ሀሳብ ነው ብለው ሀሳባቸውን ቢገልጹ ሀሳባቸው ይከበራል። በእነዚህ ሰዎች opportunistic ናቸው። አጋጣሚ የሚጠብቁ ታዋቂ ተሰሚ መሆን የሚፈልጉ ማለት ነው። ማህበራዊ ሚዲያው ላይ ከኔ በላይ ሰው ትክክል እንዳልሆነ እየገለጸ ነው። ብሔራዊ ሎተሪ ወይም ብሔራዊ ትንባሆ እንላለን። ብሔራዊ የሚለው ቃል ለቋንቋ በተለዋዋጭ የምንጠቀምበት ነው። እሱ ስህተት ነው የሚል ሀሳብ ነው ያስቀመጥኩት። ሰዎች ሙሉን ያንቺን ንግግር የያዘ ቪዲዮ ቢያዩ የተሻለ ግንዛቤ ያገኛሉ ብለሽ ታስቢያለሽ? ሙሉ ቪዲዮን ራሴ ፌስቡክ ላይ ማስቀምጫለሁ። ግን እንዴት edit አድርገው ነው የሚል ሀሳብ አመጡ። አንድ አፍታዎች ናቸው። በመጀመሪያው edit ም እንዳላረኩት አስቀምጠዋል። ሰዎች መረጃውን ሲያገኙት ቢያነቡ ጥሩ ነው። አልተደነኩም። ምክንያቱም ይሄ ነገር የቆየ ተግባር ነው። እንደዚህ አይነት ህዝብ የሚወዳቸው ሰዎች ሀሳብ እንዳይሰጡ ማድረግ የሚደረጉ ጥረቶች ናቸው። የሚያሳዝነው ግን የሀሳብ ነጻነትን ለማስከበር የሚታገሉ ሰዎች የሌሎች ሀሳብ ነጻነትን እንዲህ ባለ ኢፍትሐዊ በሆነ መልኩ ለመርገጥ መሞከራቸው ተገቢ አይደለም። ሌላው አንድ ነገር ሲነገር የተነገረበት context ወይም አውድ ምንድን ነው የሚለው ማየት ተገቢ ይመስለኛል። አለበለዚያ እንዳንነጋገር በር ይዘጋል። በአሁኑ ሰዓት ደግሞ ኢትዮጵያ ከችግር ሊያወጣ የሚችለው ነገር መነጋገር፣ መደማመጥ፣ መቀባበርና መፈላለግ ነው። ከዚህ ነጥለው ሊያወጡን የሚሞክሩ ኃይሎች እምቢ ማለት ሀሳባችንም በድርጊታችንም የኛ ድርሻ ነው ብዬ አስባለሁ። እኔ ማህበራዊ መሪ ነኝ ብዬ ነው የማስበው። ፖለቲከኛ አይደለሁም። ፖለቲከኛም መሆን አልፈልግም። ለፖለቲካ አጀንዳ መጠቀም ስህተት ነው። ምክንያቱም መጨረሻ ላይ ፊት አላደርግም፣ አልሆነም። ያግባቡናል፣ ማህበረሰቡን እንደ ማህበረሰብ ወደፊት ይወስዳሉ ብዬ የማስባቸውን የራሴን ሀሳቦች እናገራለሁ። ሌሎችም እንዲናገሩ እድሉን እሰጣለሁ። ሰዎች ሀሳባቸውን በነጻነት እንዳይናገሩ እንቅፋት የመሆን የሀሳብ ነጻነት ማረጋገጥ አልችልም። ስህተት ነው። የምናደርገውን የምንናገረውን አንድ መሆን እንኳን ባይሆን ባይቃረን ጥሩ ነው ብዬ አስባለሁ። እኔ የማምንበት ነገር ትክክል ነው። ሰዎች ሲቀበሉኝ የሚል እምነት የለኝም። አለማመን መብታቸው ነው። ምክንያቱም ወደፊት መሄድ አንድ አይነት መሆን አይጠበቅብንም። ነገር ግን የኔን ክብር የሚነካ ነገር በማድረግ ሀሳቤን በሀሳብ ማሸነፍ ይቻላል። አሁን የያዝነው ግን የ character assassination ጉዳይ ነው። እኔ እንግዲህ በእኔ ግልጽ ለማጥቃት እንደሆነ የምታውቀው የስልክ ቁጥሬ ድረገጹ ላይ ተቀምጧል። እግዚአብሔር ይስጣቸው። እስካሁን የደወሉኝ ሰዎች በጣም አስተዋይ፣ አክባሪና ለመዳመጥ የሚፈልጉ በመጨረሻ ላይ ተገባብተን የተለያየን እነሱ በራሳቸው ገጽም አስተያየታቸውን የሰጡ ናቸው። እነሱ እንደሚያስቡት ለሚፈልጉት ዓላማ የስልክ ቁጥሩ የዋለ አይመስለኝም።
ስልክ ቁጥሩን በመስጠት ስህተት ነው። ወንጀል ከሰህ ቅጣት ማስቀጣት ይቻላል። ያን ያህል ርቀት መሄድ አስፈላጊ ነው ወይ? ለእነሱስ እንደዚህ አይነት ጉልበት energy ማባከን ይጠቅማል ወይ? ያ የስራ ዘርፋችን ይለያያል። አንዳንዶቹ በወሬ ይተጋሉ፣ ሌሎቹ በስራ መትጋት አለብን። ስለዚህ ወደ ስራ ያተኩሬያለሁ። እኔ የማግዛቸውን የበጎ አድራጎት ተቋማት አሉ። እኔ ከህዝብ ጋር የሚያገናኝ ፌስቡክ አይደለም። የኢትዮጵያ ህዝብ የሚያውቀኝ በፌስቡክ ጸሐፊነት አይደለም፣ ወይም በፖለቲካ ሀሳብ አራማጅነቴም አይደለም። የተፈጠርኩበት የመጣሁበትን መንገድ ለዛ አይደለም። ስለዚህ ወደ ስራ ተመልሻለሁ። ያው እንዲህ ሲሆን ከመደበኛ ስራ ይረብሻል። አሁን ያለው የፖለቲካ ሁኔታ የብዙዎች ስሜት ሱስ መሆኑን ነገሩ እንዲካረር አድርጓል ብለሽ ታስቢያለሽ? እኔ ንግግር ብዙ ሰው ወዶታል ብዬ አላስብም። ብዙ ሰው አልተረጎመውም። ያስደሰተኝ ይሄ ነው። እነዚህ ሰዎች ቢያንስ እንደማይሳካላቸው ያውቃሉ፣ ተስፋ ይቆርጣሉ ብዬም አስባለሁ። የጥቂት ሰዎች ሙከራ ነው እንጂ በርካታ የኦሮምኛ ቋንቋ ተናጋሪ ወጣቶች ደውለውልኛል። በአዳማ፣ በኢሉባቡር፣ ከሌሎች አካባቢዎች በጣም ተደስቻለሁ። እግዚአብሔር ያክብራቸው። እንዲህ አይነት ልጆች አሉን። ሙሉ እንዳልሰሙትና ይህ ቃል እንዴት እንደተናገርሽ በሚል ጥያቄ ጠይቀውኛል። ግብታ የሆነው አንድ ሰው ክፉ ቃል የተናገረኝ የለም። ተሰምቶኛል። እንዴት አንቺ ያለኝ ሰው አለ። እናም ሳስረዳው ጊዜው እኮ መጥፎ አይደለም፣ ምን አለ ምናምን ባቲ ብለውኛል። እኔም በእነሱ በመደቡኝ አልንቀሳቀስም ስትል የት ነበርሽ ቃለ ምልልሷን ከቢቢሲ ጋር እንዴት ታጠቃላለች። ለዛሬ ያዝንላችሁ መረጃ ይህን ይመስል ነበር። ሀሮ ሚዲያን subscribe በማድረግ ሌሎች ትኩስ አዳዲስ መረጃዎችን ያገኙ እያለን በዚሁ እንሰናበታለን።